ይህ ፎቶ ስለ ብዙ ሴቶች ያወራል። እንዴት እንደሆነ ላስረዳሽ። አብዛኛው ሴት በህይወቷ ሁለት ፈላጊዎች አሏት። አንደኛውን ወንድ ተመልከችው፣ ከኋላዋ ያለውን ሰውነቷ ላይ ነው ትኩረቱ። እጁ ያረፈበትን ቦታ አይተሽዋል። ይፈልጋታል፣ ግን የሚፈልጋት ገላዋን ነው፣ ሰውነቷን፣ ለጊዜያዊ ስሜት ብቻ። ሌላኛውን ወንድ ተመልከችው፣ ትኩረቱ ያለው አይኗ ላይ ነው። እሷነቷን ብቻ ነው የሚፈልገው። መቼም ቢሆን መቼም ገላሽን ከሚፈልገው ወንድ ጋር ለመሆን እንዳታስቢ። ተመልከችው ገላዋን የነካውን ወንድ ሌላ ሴት እየፈለገ ነው። እቺ ሴት ከሆነ ጊዜ በኋላ ትሰለችዋለች። ለምን? አፍቅሯት አይደለም፣ ለገላዋ ብሎ ነው አብሯት ያለው። የሚፈልገውን ካገኘ በኋላ ሌላ ማረፊያ ይፈልጋል። እዛም ሄዶ እንደዛ ያደርጋል። በአንድ አይረካም እንደዚህ አይነት ወንድ። እሷ ግን የእውነትና ከልቡ የሚያፈቅራት ወንድ ፊት ለፊቷ ነው፣ ነገር ግን እያየችው አይደለም። አየሽ፣ እስቲ በዙሪያሽ ያለውን ሰው ተመልከች። የቱ ወንድ ለቁም ነገር ነው የሚፈልግሽ ወይንስ ደግሞ እንደዚህኛው ወንድ ለጊዜያዊ ስሜት? በዙሪያሽ ልብ ብለሽ ካየሽ አንድ በጣም የሚያፈቅርሽ አለ፣ ከራሱ አብልጦ ለአንቺ ብሎ እንቅልፉን የሚያጣ፣ ሁሌ በአንቺ ጭንቀት የሚጨነቅ፣ ስትደውይለት ቶሎ የሚያነሳ፣ በችግርሽ ሰዓት ከጎንሽ የሚቆም፣ መከፋትሽን ማየት የማይፈልግ፣ የራሱ ሊያደርግሽ የተዘጋጀ፣ ነገር ግን ይሉኝታና ፍርሃት ይዞት ዋጥ አድርጎ ቁጭ ያለ። የሚያፈቅረኝንና ለወሲብ የሚፈልገኝን ወንድ እንዴት አውቃለሁ ካልሽኝ ከዚህ በፊት ወንዶች ለወሲብ ሲፈልጉ ብዬ የሰራሁት ቪዲዮ አለ። ገብተሽ እሱን ቪዲዮ ተመልከች። ስለሚያፈቅርሽ ወንድ ልንገርሽ፣ ስሜቱን አምቆ ይዞታል። ውበትሽን ሲያደንቅ ይቸገራል። ምንሽን እንደወደደ በማያውቅ መልኩ ከአንቺ ፍቅር ይዞታል። ሰውነትሽን መቼም ቢሆን ለጊዜያዊ ስሜት አስቦሽ አያውቅም። ለአንቺ ብሎ የማያደርገው ነገር የለም። ተው ያልሽውን ይተዋል። በሐዘንሽ ያዝናል፣ በጭንቀትሽ ይጨነቃል። በፈለግሽው ሰዓት ሁሌ ከጎንሽ ይገኛል። ስለዛኛው ደግሞ ትንሽ ላውራልሽ። አድናቆቱ ከገላሽ አያልፍም። ገላሽ እንዲሆነው ሰውነትሽ፣ ጡቶችሽ እያለ ጊዜያዊ ስሜቱን የሚያረካበት ቦታ ላይ ነው ሲያንዣብብ የሚውለው። ስለዚህ በደንብ አስተውይ። የትኛው ነው በዙሪያሽ ያለው? የትኛውን ነው መምረጥ ያለብሽ? ገላሽን የሚፈልገው ወይንስ ደግሞ ለቁም ነገር የሚያስበው? ከፊት ለፊትሽ ሆኖ ሊታይሽ ያልቻለውን በደንብ አስቢበት።